ኑሃ ዜማዬን አሳገተቻት። ምክንያቱም ዜማ ናቲ ስለሚፈልጋት እሷ ደግሞ በመቅናት ዜማን ናቲ ይፈልጋታል። ኖሃ ደግሞ ናቲን ትፈልገዋለች። በዛ ምክንያት በመቅናት ዜማዬን አግታታለች። ግን አቤል አግቷታል ብሎ የሚፈልገውና ይህ ሸይጣን ምን እያደረገ ነው? ምን አደረግኩት ይሄን ያክል እያለ እየፎገረ የሚያገኘው በናታን ላይ ነው። ዜናን ግን ያገተቻት ኖሃ ናት ማለት ነው። ኖሃ እሰራላችኋለሁ ቆይ እያለች እየተናገረች እና እየዛተችበት በናታን ላይ ትገኛለች። አቤል እየደወለ ነይ ቶሎ ባላት ሰዓት ዜማ በመንገድ ላይ እየሄደች እያለ ድንገት ተኋላ ባልታወቀ ሰው ታግታ አንድ ጊዜ ድምጧን ሰምቷት ነበርና አቤል ዜማዬ እያለ ሲጠራት ጸጥ አለችበት። እሱም እግሬ አውጪ ብሎ እየሮጠ ሲሄድ ስልኳን መንገድ ላይ ያገኘዋል። ስልክን ቢደውልም የሚጠራው እዛው እቆመች እታፈነችበት ቦታ ላይ ነበርና ከዛ በኋላማ አቤል ምን ይዋጠው ምን ይግባ፣ መሯሯጥ አለብኝ ማገኘት አለብኝ እያለ አቤል እንደምንም ተዛም ተዝም እያለ ፈጣሪ ወይ ዜማዬን ጠብቅልኝ እያለ እንደምንም ማትረፍ አለብኝ ያ ሰይጣን ልጅ ነው ያገታት በማለት ልቦናው ይነግረዋል። ግን ደግሞ ናታን ሳይሆን ኖሃን ነች ያገተቻት ማለት ነው። ምክንያቱም ናታን ዜማን ይፈልጋታል። በዛ ምክንያት ኖሃን ቁጭት ለመወጣት ስለፈለገች ናታን ላይ እሷን ደግሞ አግታታለች። ግን አቤል ግን እየመሰለ ያለው ናታን ነው ያገታት ይላል። በእርግጥ ናታን ለአቤል ጥሩ አመለካከት የለውም። እንደመለሉም ደግሞ አቤል እየሮጠ ወደ ቤት ሂዶ መፈለግ ጀመረ ናታንን። በሩን በጣም ከሚገባ በላይ እየቆረቆረ በነበረበት ሰዓት ያዳን ቤት ስለነበረ ምን ሆነ ነው? ቆይ ልከፍትልህ ነው እንዴ? ልሰብር ነው እንዴ በሩን እያለ ይቆጣው ጀመር። ከከፈተለት በኋላ ከአንዱ class አንዱ class እየሮጠ ዜማን የት አደረሳችኋት እያለ ያዳንን ይጠይቀዋል። ያዳን ደግሞ ተረጋጋ፣ ምን ሆነህ ነው? ምንድነው የተፈጠረው? እያለ ሲጠይቀው አቤልም ዜማዬን የት አደረሳችኋት? ምንድን ያረጋችኋት ብሎ ይላል። ናታንስ የት ሂዶ ነው ብሎ ቢጠይቀው ናታን ከትናንትና ጀምሮ እቤት እኔ አላየሁትም አልመጣም ብሎ ይለዋል። አቤልም በቃ እሱ ነው ያገታት፣ ይሄ ሰይጣን እንዴት ይሄን ያደርጋል እያለ በመቆጨትና በማልቀስ ለያዳን ይነግረዋል። ያዳን ደግሞ እባክህ አቤል እባክህ ያዳን አንተ ባለማስታወስህ የሚቆጭህን ነገር አታድርግ፣ እባክህ ቶሎ አስታውስ፣ ብዙ ስህተቶች እየሰራ ነው አንተ ባለማስታወስህ እያለ አቤል ያዳንን ይነግረዋል። ያዳንም ሊያስታውስ አልቻለም። እስኪ ተረጋጋና እኔ ናታን እጠይቀዋለሁ ይለዋል። ግን ያ ናታን አቤል ነኝ ብሎ ነው የቀረበው። የሚገርም ነገር ማለት ነው። እኔ ጠይቀዋለሁኝ፣ አንተ ደግሞ ፖሊስ ጣቢያ ሂደህ ጠይቅ እስኪ ብሎ ይለዋል። እሺ ብሎ በዚህ ተስማምተው ያዳንም ናታን ፍለጋ ሄደ። አቤልም ደግሞ ዜማዬን ለመፈለግ ፖሊስ ጣቢያ እየሮጠ ይሄዳል። ናታን ደግሞ ከጓደኛው ጋር ቁጭ ብሎ ለተወሰነ ሰዓት ናታን በጣም በመተከዝ በማሰብ ላይ ይሄ ቁጭልና ጓደኛው ዝም ብሎ ይመለከተዋል። አይበቃህም እንዴ ናታን በጣም እኮ አሰብክና ተከዝክ ብሎ ይጠይቀዋል። ናታንም እኔ እኮ ፍቅሬን ነው ያጣሁት ካለሷ እንዴት ነው የምኖረው ይላል። ግን አቤል ግን ናታን ነው ያገታት እያለ ይላል። ዜማዬን ግን ያገተቻት ኖሃ ስለሆነች ናታንም ነገሩ ስላልገባው እሷን አጥቼ እንዴት ነው የምኖረው? ባገኛትም ደግሞ አቤልን ነው እንጂ የምትፈልገው እኔን አትፈልገኝም። ግን ደግሞ ያለ እሷ ህይወት መኖር አልችልም ብሎ ናታን ይነግረዋል ለጓደኛው።
ጓደኛውም ደግሞ ተረጋጋና ነገሮቹ ቀስ ብሎ ይታያሉ ይለዋል።
በቃ ተወኝ ብሎ ናታን ለጓደኛው ሲለው በእኔ ተነስቶ ይሄዳል። ጓደኛውም የወደ የት ነው የምትሄደው ብሎ ሲጠይቀው በቃ ብቻዬን መሆን እፈልጋለሁኝና ተወኝ ብሎ ይለዋል። እሺ ብሎ ጓደኛውም እሺ እዛው አለበት ላይ ይቀመጣል። ናታንም ተተቀመጠበት ተነስቶ መንገዱን ቀጥሎ ይሄዳል። አቢል ያዳን ስልክ ደውሎ የናታን ስልክ ስለማይሰራ ከናታ ጓደኛ ጋር ደውሎ አቢል የት ነው የለም እንዴ ብሎ ይጠይቀዋል። የለም አሁን የለም ከራሱ ጋር ስላላደለ ምን ፈልገ ነው ብሎ ይለዋል። በቃ ሁሉንም ነገር እዛው እነግርሃለሁ ናታን የማይሆን ነገር ተሳስቶ ሰርቷልና እዛው ስመጣ እነግርሃለሁ ብሎ ይለዋል ለናቲ ጓደኛው። እሺ ብሎ የናታን ጓደኛም ደግሞ እየጠበቀው በነበረበት ሰዓት ያዳን ሄዶ ጠየቀው። ያዳን የት ናታን የት ሂዶ ነው ብሎ ሲለው እኔ እንጃ ሰሞኑን ከራሱ ጋር አይደለም ጥሩ ስሜት ላይ ስላላደለ ብቻዬን ነው የምፈልገው ብሎ ተነስቶ ሄደ ብሎ ይለዋል። እንደ አጋጣሚ ዮሐን ትደውላለች። ዮሐን ደውላ ናታን ስልክ አላነሳላት ሲል አሁንም ከጓደኛው ጋር ትደውላለች። የት ሂዶ ነው ብላ ትጠይቀዋለች። ዮሐዬ ናታን አሁን ጥሩ ስሜት ላይ አይደለምና አሁን ከኔ ጋር አይደለም ለብቻ ያለውን ብሎ ሂዷል ብላ ይላታል። እሷም ቆይማ በእኔ ህይወት ላይ እየቀለደ ስለሆነ ሳልበቀለው አልቀርም ታልሰራላችሁ አልቀርም እያለች እጇን ትጠበጥብ ጀመር። አቤልም ያዳን ደውሎ ኑሃ ላይ የናቲን ቁጥር ስጪ ብሎ ይላታል። ኑሃም ደግሞ ምን ያደርግልሃል በሰላም ነው ብላ ስትለው አዎ በሰላም ነው ፈልጌው ነው ብሎ ያዳን ይላታል። እሷም እሺ በቃ ተፈለግከው እሰጥሃለሁ ብላ አሁን እልክልሃለሁ በ text ብላ ትለዋለች ያዳንን። እሺ በቃ አሁኑኑ ላኪልኝ ግን የተፈጠረ ነገር አለ እንደ ብላ ስትጠይቀው በቃ የሌላ ቀን ሁሉንም ነገር እነግርሻለሁ ብቻ ቁጥሩን ቶሎ አድርገሽ ላኪልኝ ብሎ ይላታል። እሷም ሳትቆይ ቶሎ text አደረገችለት። ያዳን ደግሞ ሲደውልለት አያነሳም። ያዳን በጣም ተቸገረ። ምን ሆኖ ነው ቆይማ ዜማዬ ማን ነው ያገታት እያለ ነገሮችን በቃ መከታተል አለብኝ በማለት ላይ ያዳን ያተኩራል። አቤል ያንተ ዴካ አንተ ባለማስታወስህ ይሄ ሁሉ ችግር እየደረሰብን ይገኛል ያዳን ወይ ብሎ ይላል። አቤል እንግዲህ በመታገል ብቻውን ሁሉንም ነገር ያዳን በማላስታወሱ እሱ ሁሉንም ነገር እየተጎዳና እያየ ይገኛል። አስታውስ ባክህ እያለው ይለዋል። ግን ያታን ደግሞ ያዳንን ዝም እያታለለው ይገኛል። እኔ አቤል ነኝ እያለ ውሸቱን ይዋሸዋል። ምክንያቱም ያዳን እያስታወሰ ስላላደለ ነገሮች ሁሉ ተበላሽተውበታል። ግን ደግሞ ልክ ያልሆነ ነገር አለ ብሎ ያዳን ራሱን እንዲጠረጥር አድርጎታል። አቤል ብቻዬን ቁጭ ብዬ ትዝታ ሳወጋ ይሸፍታል ልቤ ዜማዬ አንቺን ፍለጋ እያለ በትካዜ ላይ ይገኛል አቤል። አቤል እንግዲህ ያላሰበውና ምንም በህይወቱ ያልገጠመው ነገር እንግዲህ ዛሬ ላይ ገጥሞታል ማለት ነው። በጣም ያሳዝናል። አንዳንድ ጊዜ የምትወዱትን ሰው ስታጡ በጣም ነፍስ ልብ ይጎዳልና እሱም እንግዲህ አቤል ዜማዬን እንደሚወዳት ዜማም ደግሞ እሱ እንደምትወደው ይታወቃል። በዛ መካከል ላይ መንገድ ላይ መጣሁኝ ጠብቀኝ ብላው በዛ ላይ ነው እንግዲህ ታግታ የቀረችው ዜማዬ ማለት ነው። በዛ መካከል እንግዲህ አቤል በጣም ሀዘን ላይ ይገኛል። ዜማዬ በነገው ቪዲዮአቸው ላይ እንግዲህ ትፈታለች ብለን ተስፋ እናደርጋለን። ውድ የኢትዮጵያ ልጆች በሌላ ቪዲዮ እስከምንገናኝ ሰላም ተመኘሁላችሁ።